ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ቀለል ያለች ምግብ ይዤ መጥቻለሁ። ውድ ቤተሰቦቼ እንደ አማራጭ የሚሆን ምግብ ነው። በጣም ቀላል አሰራር ነው። እንደምታዩት ከቲማቲም እንዲሁም ደግሞ ከድንች እና ከቤቲንጃል የሚሰራ ምግብ ነው። በሳንዱች መልኩ መጠቀም እንችላለን። እንዲሁም አድርገን እያጣበቅን መመገብ እንችላለን። አሰራሩን በጣም ቀላል ነው። ተከታተሉኝ፣ አብረን እናያለን ማለት ነው። ውድ ቤተሰቦች ለቤቴ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ስለምታደርጉልኝ ነገር በሙሉ ከልብ አድርጌ አመሰግናለሁ። አብሮነታችሁ ይቀጥል። ዛሬ ትንሽ allergic ጉሮሮዬን ስለያዘኝ ድምፄ ተያይዟል። በጣም ይቅርታ ለድምፄ ጥራት። ስለዚህ እንደምታዩት ቢቲንጃሉን በዚህ መልኩ እንልጠዋለን ማለት ነው። እኔ የላጥኩት የተወሰነውን ነው፣ ሙሉውን አላጥኩትም። እናንተ ከፈለጋችሁ ሙሉውን መላጥ ትችላላችሁ። ግን ትንሽ ጥቁርና ነጭ ሲሆን ከለሩ የሚያምር ስለሚሆን ለዛ ነው እኔ የተወሰነውን የተውኩት ማለት ነው። ስለዚህ በዚህ መልኩ እንደዛ አድርገን እንከትፈዋለን። ከዛም እቃ ላይ ውሃ እናደርግና ጨው ጨምረን ለተወሰነ ደቂቃ እናስቀምጠዋለን ማለት ነው። ቢቲንጃል ይመራል። ስለዚህ ጨው አድርገን በውሃ ስናስቀምጠው ምሬቱ ይወጣል ማለት ነው። ውድ ቤተሰቦቼ ከዛ እንትን እናደርገዋለን፣ በሶፍት አድርገን እናዳርቀዋለን ስንጠብስ እንዳያቃጥለን ማለት ነው። ውድ ቤተሰብ ስለዚህ በዚህ መልኩ በጣምም ሳናሳሳ በጣምም ሳናወፍር ነው የምንቆርጠው ማለት ነው። በጣም በትንሽ ደቂቃ ውስጥ የሚያልቅ ቆንጆ ለጤና ተስማሚ የሆነ ምግብ ነው። ሁላችሁም ሞክሩት። አንዳንድ ቀን ለየት ያለ ምግብ መመገብ ደስ ይላል። እዚህ እንደምታዩት በተመሳሳይ የቆረጥኩት ልክ እንደ ቢቲንጃሉ አድርጌ ነው የከተፍኩት። ድንች ነው ማለት ነው። ቪዲዮን ለማሳጠር ብዬ ነው አጠር አድርጌ እሱን ያላሳየኋችሁ። ስለዚህ አሁን በሶፍት አዳርቄዋለሁኝ። እንደምታዩት ዘይቱ ላይ ስጨምረው ምንም አይነት እንትን የለውም ማለት የሆነ የሚረጫጭ ነገር አለ አይደል? እንደዛ አልተረጫጨም ማለት ነው። ውሃና ዘይት ሲገናኝ አንድ ላይ ስለሚረጫጭ ለዛ ማዳረቅ አለብን ማለት ነው። በዚህ መልኩ እናዳርቀዋለን። ይኸው በጣም ቆንጆ ሆኖ ተጠብሷል ማለት ነው። እንደምታዩት ከለሩ በጣም ነው የሚያምረው። ቆንጆ አጠባበስ ነው። ከታች ሶፍት አድርገን ሶፍቱ ላይ እናወጣዋለን ዘይቱን እንዲመጥልን ማለት ነው። ስለዚህ ይህንንም በተመሳሳይ አድርጌ ጠብሰዋለሁ ማለት ነው። ውድ ቤተሰቦቼ እዚህ ጋር እንደምታዩት ቲማቲም አለኝ፣ ቃሪያና ነጭ ሽንኩርት አለኝ። ብዛትና ማነሱን እናንተ እንደ ቤተሰባችሁ ነው የምትሰሩት። እኔ ግን እንደምታዩት ትንሽ ነው የሰራሁት ማለት ነው። አሁን ነጭ ሽንኩርታችንን እንከትፋለን። በወይራ ዘይት አድርገን ብንጠቀም በጣም የበለጠ በጣም ቆንጆ ነው። ሽታውን በጣም ነው ደስ የሚለው። የወይራ ዘይትና ነጭ ሽንኩርት አንድ ላይ ሲቀላቀል እንደምታውቁት ሽታው በጣም ነው ደስ የሚለው ማለት ነው። ስለዚህ በወይራ ዘይት አድርገን ብንጠቀመው በጣም አሪፍ ነው። ከሌለ ደግሞ ያው በዘይት መጠቀምም እንችላለን ማለት ነው። ስለዚህ እኔ በወይራ ዘይት አድርጌ ነው የምጠብሰው። ቲማቲሙንም በተመሳሳይ አድርጌ ነው የምቆርጠው በጠፍጣፋው ማለት ነው ውድ ቤተሰቦቼ። ስለዚህ እሱንም በጣም ሳናወፍር በጣም ሳናሳሳ እንቆርጠዋለን ማለት ነው። ይኸው በዚህ መልኩ ነው የምቆርጠው። ስለዚህ ከታትፌው እንገናኛለን ማለት ነው፣ ቪዲዮ እንዳይረዝም። ይኸው በዚህ መልኩ አስተካክየዋለሁ። ቃሪያውንም ከትፌያለሁ ማለት ነው። አሁን የወይራ ዘይት እናደርጋለን። ትንሽ ነው የምናደርገው፣ ብዙ አይደለም። ይኸው ቲማቲሙን የቆረጥኩትን ቲማቲም ከሽንኩርቱ ላይ ጣል ጣል እናደርገዋለን ማለት ነው ውድ ቤተሰቦቼ።
ይሄ ቃሪያ ነው። ቃሪያችን እናደርጋለን። ከዛም ትንሽ ጨውና ቁንዶ በርበሬ እናደርጋለን ማለት ነው ውድ ቤተሰቦቼ። ከዛም እሳቱን በጣም በትንሹ አድርገን እናበስላለን ማለት ነው። ምክንያቱም እሳቱን በጣም ምግብ ስንሰራ በጣም መጨመር የለብንም፣ ምክንያቱም ቶሎ ነው የሚያቃጥልብን ማለት ነው። ቀስ ብሎ ተረጋግቶ ሲበስል በጣም አሪፍ ነው። ይሄ ቁንዶ በርበሬ ነው። ስለዚህ እሳቱን በመቀነስ ግጥም አድርጌ ቀስ አድርጌ አበስለዋለሁ ማለት ነው ውድ ቤተሰቦቼ። ይሄ እንደምታዩት ቆንጆ ሆኖ በስሏል ማለት ነው። እንዳልኳችሁ ውሃ ምንም ነገር ስለሌለው በራሱ ውሃ ነው የሚበስለው። ቀስ አድርገን ነው ማብሰል ያለብን ማለት ነው ውድ ቤተሰብ። ይሄ እንግዲህ ቀስ ብሎ በስሎልናል በተረጋጋ ሳይቃጠል ምን ሳይል እቃዬ ላይ አድርጌያለሁ። እንደምታዩት ቆንጆ ሆኗል። ይሄ የተፈጨ ቃሪያ ነው። ከዚህ ቪዲዮ ሁለተኛው ቪዲዮ ላይ የተሰራላችሁ የፈረኝ ያለ የቃሪያ አሰራር በጣም ቆንጆ ነው። በጣም ነው የሚጣፍጠው። አሁን ከፈለግን በሳንዱች መመገብ እንችላለን። ከፈለግን ደግሞ እንዲሁ እያጣበቅን መመገብ እንችላለን ማለት ነው ውድ ቤተሰቦቼ። ስለዚህ አሁን እኔ ሳንዱች ሰርቼ አሳያችኋለሁ ማለት ነው። በጣም ጤናማ ምግብ ነው። አሰራሩም እንደምታዩት በጣም ቀላል ነው። አንዳንድ ቀንም ደግሞ ለቅያሬ ይሆነናል ማለት ነው ውድ ቤተሰቦቼ። ይኸው እንደምታዩት ይሄ ቲማቲም ነው። ቲማቲማችንን እናደርጋለን። መጀመሪያ ቃሪያውን ለቅልቀዋለሁ የተፈጨውን ቃሪያ፣ ከዛም ቲማቲም አድርጌያለሁ። ይሄ ደግሞ ቢቲንጃል ነው። በነገራችን ላይ ቢቲንጃል ለጤና በጣም አሪፍ ነው፣ ተመገቡ። ይሄ ደግሞ እንደምታዩት ድንች ነው። ከዛም በዚህ መልኩ እንግዲህ እንደምታዩት ቆንጆ የሆነ ሳንዱች ሰራን ማለት ነው። ውድ ቤተሰቦች በጣም ነው የሚጥመው፣ ቆንጆ ነው። እንዳያልፋችሁ ሞክሩት ማለት ነው። ሳንዱች መስራት ካልፈለጋችሁ እያጣበቃችሁ መመገብ ከፈለጋችሁ ደግሞ እንደዚህ እያደረጋችሁ መመገብ ትችላላችሁ ማለት ነው። እና ሁላችሁም ሞክሩት። በጣም ቀላል አሰራር ነው። ለጤናም በጣም አሪፍ ነው። እንግዲህ እንደምታዩት ትወዱታላችሁ ብዬ ተስፋ አደርጋለሁ። እስካሁን ድረስ እየተከታተላችሁ ከሆነ ከልብ አድርጌ አመሰግናለሁ። እናም እንግዲህ በዚህ መልኩ ተጠናቋል። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ ውድ ቤተሰቦቼ።